እንደምን አላችሁ? ዛሬ አንድ ወዳጃችን ቤት ሄድን። ቤቱን በሙሉ እያሳየን ነበር እና አንድ ክፍል ቤት ግን አይታይም ተባለ። ለምንድን ነው ሲል የጸሎት ቤት ስለሆነ አለ። እባክህን አሳየኝ ብዬ ሲከፈት በጣም ብዙ ስዕሎች ናቸው ያሉ ቤት ውስጥ እና በስስ በስስ መጋረጃ ተሸፍነዋል። ዕጣን ማጨሻ አለ፣ ሻማ ማንደጃም አለ። እንደዚህ ያየሁኝና እግዚአብሔር በተወሰነ ቦታ ላይ specific ቦታ ላይ አዘጋጅተን ልናመልከው እንችላለን ወይ? መጽሐፍ ቅዱስ በብሉይ ኪዳን ጊዜ ሰዎች መሰዊያ ሰርተው ያመልኩታል። ከእግዚአብሔርም ደግሞ መመሪያ ይቀበላሉ። ደግሞ ለዚሁም በዋናነት የሚጠቀሰው የመጀመሪያው ኖህ ይመስለኛል እና ይሰራል። በአዲስ ኪዳን ላይ ግን ይሄ ነገር በእውነት አለ ወይ? ይህ ትክክል ነው ወይ? መጽሐፍ ቅዱስ ይደግፈዋል ወይ የሚለውን ነገር ልነግራችሁ። መጽሐፍ ቅዱስ የሚለው ዓለምና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ በሰማይና የምድር ጌታ ነውና እጅ በሰራው መቅደስ ውስጥ አይኖርም ይላል። የሆነ specific ቦታ ላይ አስቀምጠን እዚህ ጋር ነው የሚገኘው ብለን ለእግዚአብሔር መገኛ ቦታ ሰርተን እዛ ልናመልክ አንችልም። መጽሐፍ ቅዱሳዊ አይደለም። አንደኛ። ሁለተኛ ደግሞ የእግዚአብሔር ቤተ መቅደስ እንደሆናችሁና የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን ይላል መጽሐፍ ቅዱስ ላይ። የእግዚአብሔር ቤተ መቅደስ ነን፣ መኖሪያው ነን። እኛ ጌታ እግዚአብሔር መንፈስ ቅዱስ በእኛ ውስጥ ነው ያለው፣ መሰዊያው ያለው እኛ ነው። ስለዚህ ስራ ላይ ብንሆን፣ ትራንስፖርት ላይ ብንሆን፣ የሆነ ሰው ልንጠይቅ ብንሄድ ወይም ቤታችን ውስጥ cook ብናደርገው whatever ብናደርገው እግዚአብሔር በሁሉ ቦታ ነው የምናመልከው፣ ውስጣችን ስላለ ከኛ ጋር ስላለ ማለት ነው። ስለዚህ የኦርቶዶክስ እምነት ተከታዮች እስቲ አንደኛ ቆሮንቶስ ምዕራፍ 3 ምን ይላል? ቤተ መቅደሱ ከሆነ መቅደስ መስራት ተገቢ ነው ወይ? ከብሉይ ኪዳንና የአዲስ ኪዳንን አይጋጭም ወይ በዚህ ነገር ላይ ብዬ ልጠይቃችሁ እፈልጋለሁ። ሁለተኛ ደግሞ የጌታ ኢየሱስ ክርስቶስ ፈቃድ ከሆነ ጳጉሜን በጾም በጸሎት አብረን በመሆን እግዚአብሔር ስላደረገልን መልካም ነገር ሰጠን፣ እድሜ ስለጨመረልን፣ ጤናችንን ስለጠበቀ እግዚአብሔርን የምናመሰግንበት ጊዜ አድርገን ብንቆጥርስና ብናመልከውስ ብዬ ልጠይቃችሁ ነው። እግዚአብሔር ከፈቀደ በየቀኑ አንዳንድ በጳጉሜ ላይ እግዚአብሔር የምናመልክበትን ነገር share እንደራረጋለን ብዬ አስባለሁ። በጳጉሜ 5 ላይ ደግሞ አብረን እናመልካለን እግዚአብሔርን ታላቅ አምላክ ስለሆነ ስላደረገልን መልካም ነገር ጊዜ እግዚአብሔር እድሜ ስለሰጠን ብቻ ጌታን እናመሰግነዋለን። አመሰግናለሁ።